السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق لهذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى. ከዚህ ኪታብ ላይ شرح نواقض الإسلام 43 ትምህርቶችን አሳልፈን ነበር። ዛሬ አላህ ካለ 44ኛው ክፍል ነው የሚሆነው። ለማስታወስ ያክል ከዚህ ኪታብ ላይ ብዙ ትላልቅ ርዕሶችን ተመልክተን ነበር፣ አይተን ነበር። በዋነኝነት የሚጠቀሰው ضوابط التكفير የማክፈር ህጎች የሚለውን 15 ህጎችን አይተን ነበር። በተለይ ነዋቂድ እስላም የሚማር ሰው ቀድሞ እነዚህ ህጎችን፣ ደዋቢጦችን፣ ቀዋዒዶችን ማወቅ አለበት። ከዛ በኋላ ሼክ መሐመድ ኢብን አብዱል ወሃብ ረሂመሁላህ ተዓላ የጠቀሳቸው ነዋቂድ ኢስላም እስልምናን የሚያፈርሱ ነገሮችን አንድ በአንድ ማየት ጀምረን አራተኛው ናቅድ ላይ ነው ያለነው። አራተኛው እስልምናን የሚያፈርስ ነገር የተባለው من اعتقد أن هدي غير النبي صلى الله عليه وسلم أكمل من هدي إلى آخر كلامه እሱን እያየን ነበረ። አሁንም እሱን ኢንሻአላህ ካቆምንበት ቦታ እንቀጥላለን ማለት ነው። ምን አለ ሼክ መሐመድ ኢብኑ ዑመር ኢብኑ ሳሊም ባዝሙል ሐፊዘሁላሁ ተዓላ وعبارة المصنف رحمه الله تعالى الرابع من اعتقد أن هدي غير النبي صلى الله عليه وسلم أكمل من هدي أو أن حكم غيره أحسن من حكمه كالذين يفضلون حكم الطواغيت على حكمه فهو كافر. أي الشيخ محمد ابن عبد الوهاب رحمه الله تعالى በዚህኛው አራተኛው من نواقض الإسلام ተብሎ የጠቀሱት የተጠቀሙበት አገላለጽ አይ ዒባራቸው ምን የሚለው من اعتقد ያመነ ሰው፣ اعتقاد ወደ ቀልብ የሚመለስ ነገር ነው። من اعتقد ያመነ ሰው أن هدي غير النبي صلى الله عليه وسلم ከረሱል عليه الصلاة والسلام መመሪያ ውጪ ያለ መመሪያ أكمل من هدي ከረሱል الله መመሪያ የበለጠ ነው ብሎ ያመነ ሰው፣ አው ወይም ደግሞ أن حكم غيره ከረሱል صلى الله عليه وسلم ፍርድ ውጪ ያለ أحسن من حكمه ከሳቸው ፍርድ የበለጠ ነው ብሎ ያመነ ሰው፣ كالذين ለምሳሌ يفضلون የሚያስበልጡ حكم الطواغيت የጣጉቶችን ፍርድን على حكمه ከረሱል صلى الله عليه وسلم ፍርድ የሚያስበልጡ ሰዎች فهو كافر ይሄ ካፊር ይባላል። إذن እዚህ ጋር ባለፈው ለመጥቀስ እንደፈለግን الحكم بغير ما أنزل الله መፍረድ አላህ Subhanahu Wa Ta'ala ባላወረደው የሚባለው حكم بغير ما أنزل الله የሚለው ርዕስ ሰፋ ያለ ርዕስ ነው። ጥንቃቄ የሚፈልግ ነው። ጉዳዮችን ደግሞ ዘርዝሮ ማወቅ የሚያስፈልግበት ጉዳይ እንደሆነ አውርተናል። الحكم بغير ما أنزل الله ዑለሞች መካከል ኢትፋቅ የተፈጠረ አለ፣ የተስማሙበት አለ። ያን መለየት አለብን። ኢትፋቅ ካለ በዛ በአንድ ድምጽ መናገር አለብን። ወከዛሊከ ደግሞ اختلاف የተፈጠረ አለ፣ አለመስማማት የተፈጠረ አለ። ያን ደግሞ ምን ማድረግ አለብን? ያን ነገር ለይተን አውቀን አንዱን ዑለማ ንግግር ብቻ በመያዝ ሌላውን ይመጣል ነገር ማድረግ እንዳሌለብን፣ ወከዛሊከ ኺላፉ ደግሞ የተፈጠረው ኺላፉል ሙዕተበር እንደሆነና ሁሉም ማስረጃ እንዳላቸውና ዝም ብሎ ቀላል ኺላፍ እንዳልሆነ ያን ደግሞ በሰፊው ሼኹ ጠቅሶልን አሳልፈናል። ሼኹ ጠቅሶልን አሳልፈናል ማለት ነው።
ጠይብ፣ ከዛ የሙሐመድ አብዱል ወሃብ ዒባራ ይሄን የተመለከተ ሰው ወደ ኢዕቲቃድ እንደሚመለስ እንረዳለን አለ። ምን አለ ሼኹ? نبه فيها على أمور አለ። نبه فيها على أمور፣ በዚህኛው የሼኽ መሐመድ አብዱል ወሃብ ንግግር ላይ በመነሳት ምናስታውሰው ነገር አለ ወይም ምናስታውሰው ነገር አለ አለ። አንደኛው የመጀመሪያው أن مجرد الاعتقاد ولو بدون عمل ناقض። إذن አሁን من اعتقد أن هدي غير النبي صلى الله عليه وسلم أكمل من هديه أو أن حكم غيره أحسن من حكمه የሚለው ስናወራ ይሄ ጉዳይ የሚመለከተው ይሄ ነገር የምናየው ሰውየው ወደ ቀልቡ ወደ ኢዕቲቃድ ወደ እምነቱ የሚመለስ ነገር ነው። ያን ነገር ማመኑ ብቻ ካመነ ሐታ ባይሰራውም ራሱ በተግባር ባያሳይም ራሱ ካመነ ብቻ ከእስልምና ያስወጣዋል። ለዛ ነው አነ ሙጀረድ الاعتقاد ያን ነገር ማመኑ ብቻ بدون عمل ያን ነገር ባይሰራው ናቂድ ሰውየውን እስልምና የሚያስወጣው እስልምናውን የሚያፈርስበት ነው። ይሄ ማወቅ አለብን። الثاني ሁለተኛው أنه قيد الحكم بكونه ناقدا مخرجا من الملة فلم يوقعه بمجرد وقوع المخالفة لهديه صلى الله عليه وسلم. أنه እሱ أي محمد بن عبد الوهاب قيد ያን ነገር ቋጥሮታል ወይም ደግሞ አያይዞታል፣ ገድቦታል። قيد ያን ነገር ገድቦታል። الحكم ያን ነገር መፍረድ بكونه በመሆኑ ናቂደን ያ ነገር እስልምና የሚያፈርስ ነው ብሎ የገደበው ሙኽሪጀን ሚን الملة ከእስልምና የሚያስወጣው ነው ብሎ የገደበው ነገር فلم يوقعه بمجرد الوقوع المخالفة ليده። አንድ ሰው ድንገት ረሱል ሰለላሁ ዐለይሂ ወሰለም መንገድን በመቃረኑ ብቻ ድንገት ይሄ ከእስልምና ይወጣል በሚለው አላደረገው። ኢነማ ቀየደሁ الحكم በዛ ነገር በመፍረድ ነው። ኢነማ ቀየደ ذلك ያን ነገር የገደበው እኮ باعتقاد أن هدي غير النبي باعتقاد أن غير هدي الرسول صلى الله عليه وسلم أكمل من هديه። ያን ነገር የገደበው ምንድነው? ሰውየው ያን ነገር ካመነ ነው፣ በቀልቡ ካመነ ነው፣ በዛ ነው የገደበው። ኢደን ድንገት አንድ ሰው በቀልቡ ያን ነገር ሳያምንበት በኢዕቲቃዱ ያን ነገር ሳያምንበት ድንገት የሚሰራ ከሆነ የሆነ ስራ የረሱል ሰለላሁ ዐለይሂ ወሰለም ፈለጋቸው የሚቃረን የሆነ ስራ ቢሰራ በመስራቱ ብቻ ይሄ ናቂድ الإስላምን ሰርቷል ከእስልምና ይወጣል ማለት አንችልም። ለዚህ ነው ጥንቃቄ ማድረግ አለብን። ተንቢህ ብሎ ሼኹ የጠቀሰው ተንቢህ ብሎ የጠቀሰው ምን አለ? ወአነ ሁክመ غيره أحسن من حكمه ካለ ለምሳሌ ወአነ ሁክመ غيره ከረሱል ሰለላሁ ዐለይሂ ወሰለም ፍርድ ውጪ ያለው የበለጠ ነው ከሳቸው ፍርድ ብሎ ካመነ ይሄ ኢዕቲቃድ ነው፣ ይሄ ካፊር ይሆናል። አማ ቢሙጀረድ ድንገት የሆነ ያን ነገር በመስራቱ ሐታ ያን ነገር በመስራቱ ራሱ ግን አላመነበትም በቀልቡ። ባለፈው ዑለማዎች የተናገሩትን ምሳሌዎችን በመጥቀስ አይተናል። እንደዛ ካላመነ ይሄ ከእስልምና ይወጣል አንለውም። ለዛ ነው فقيد كون الحكم بغير ما أنزل الله ناقدا بأن يقترن باعتقاد أنه أكمل وأحسن من هدي الرسول صلى الله عليه وسلم. فقيد ያን ነገር ገድቦታል። كون الحكم ያ ነገር መፍረዱ መሆኑ بغير ما أنزل الله አላህ ባላወረደው ነገር መፍረድ የሚባለው ናቂደን እስልምናን የሚያፈርስ የሚባለው بأن يقترن ከሱ ጋር ተጣምሮ መምጣት አለበት፣ አብሮ መምጣት አለበት። ምን باعتقاد ያን ነገር ማመን በሚለው ጋር ተያይዞ መምጣት አለበት። أنه ያን ማመን የሚባለው ምንድነው? أكمل የበለጠ የሚሻል ነው ካለ ሙሉ ነው ብሎ የሚያምን ከሆነ وأحسن የበለጠ የተሻለ ብሎ የሚያምን ከሆነ من هدي الرسول ከረሱል ፈለግ ውጪ የበለጠ ያ ነገር ይሻላል ብሎ የሚያምን ከሆነ ይሄ ናቂድ من نواقض እስላምን ሰርቷል፣ ከእስልምና ያስወጣል ብለን እንናገራለን። ነገር ግን እሱ ያን ነገር አላመነም፣ ግን ሰራው። بمجرد الفعل ያን ነገር በመስራቱ ከእስልምና አናስወጣውም፣ ከእስልምና አናስወጣውም። ይሄን ደግሞ ባለፈውም አይተናል ማለት ነው። ኢዘን ይሄ ተንቢህ ከዚህኛው ናቅድ الرابع ላይ ማወቅ ያለብን ነገር ሁለት ትላልቅ ርዕሶች ማወቅ አለብን። አንደኛ ያ ነገር ከእስልምና ያስወጣል የምንለው ኢዕቲቃድ ነው። ኢዕቲቃድ ደግሞ ያን ነገር አምኖ ሐታ ባይሰራም ራሱ በተግባር ያን ነገር ባያሳይም ራሱ ከእስልምና ይወጣል። አንድ ያ ነው። ሁለተኛው ነገር ደግሞ ያ ነገር ወደ ቀልቡ የሚመለሰው ድንገት የሰራው ነገር ድንገት የሆነ ነገርን በመስራቱ ሳያምንበት ወይም ደግሞ የበለጠ ይሻላል ሳይል በመስራቱ ብቻ ከእስልምና እንደማያስወጣ ማወቅ አለብን ማለት ነው። ከዛ በኋላ ሼክ መሐመድ አብዱል ወሃብ የተናገረው አለ መጨረሻ ላይ ከለዚነ ይፈድሉነ حكم الطواغيت على حكمه ከለዚነ እነዛ ይፈድሉ የሚያስበልጡ حكم الطواغيت የጣዖቶችን ፍርድን ጣዖት ምንድነው ይመጣበታል على حكمه ከሳቸው ፍርድ فهو كافر እሱ ካፊር ነው የሚሆን። ይሄን ሲያብራራ ሼክ መሐመድ ኢብኑ ዑመር ኢብኑ ሳሊም ባዝሙል ምን አሉ حفظهم الله? والطواغيت جمع مفردها طاغوت። ጠዋጊት የሚለው ብዛትን የሚያስይዝ ነው። አንዱ ነጠላው ጣዖት ይባላል፣ አንዱ ጣዖት ይባላል። ጣዖት ምንድነው? والطاغوت عام في كل من عبد من دون الله ورضي بالعبادة من معبود أو متبوع أو مطاع في غير طاعة الله ورسوله صلى الله عليه وسلم فهو طاغوت ይባላል። ይሄ ታሪፍ አስለን የኢብኑ ቀይም ረሂመሁላህ ተዓላ ታሪፍ ነው። ኢብኑ ቀይም ረሂመሁላህ ተዓላ في كتابه إعلام الموقعين የሚባለው ኪታቡ ላይ አንደኛው ሙጀለድ 40ኛው ሰፍሐ ላይ ጣዖት ምንድነው የሚለው ነገር ሲያብራራ በዚህ መልኩ ነው ያስቀመጠው። والطاغوت عام في كل ما عبد من دون الله ورضي بالعبادة من معبود أو متبوع أو مطاع في غير طاعة الله ورسوله فهو طاغوت አለ። ይሄን ራሱን ደግሞ ከዚህ በፊት ላይ የአቂዳ ኪታብ ስትማሩ የምታስታውሱ ከሆነ ያያችሁት ነገር አለ። የትኛው ኪታብ ነው ከተባለ ተህተል ኡሱል፣ አይ ተህተል ኡሱል ኪታብ ላይ ስትማሩ እዛ ኪታብ ላይ ስትማሩ በዛ ላይ ሼኹ የጠቀሰው ነገር አለ። ሙሐመድ አብዱል ወሃብ ይሄን ነገር ጠቅሷል። ወከዛሊከ ደግሞ የሌላኛው ኪታቡ ላይ ከአቂዳ ጋር የሚያያዝ ኪታብ አለ። በተለይ አሁን ሼኹ ነቅል የሚያደርግበት ምንድነው? አልዋጂባት የሚለው ኪታባቸው ላይ ይሄን በሰፊው ያብራሩበት ሁኔታ አለ። ይሄ በሰፊው ያብራሩበት ሁኔታ ይኖራል ማለት ነው። ኢዘን ጣዖት የሚባለው ምንድነው? ዓሙን ጠቅለል ያለ ነው። ፊ ኩል በሁሉም ማ ዑቢድ የተመለከ ሰዎች ያመለኩት ነገር ጣዖት ይባላል። ምን ዱን ላ ካላህ ውጪ ያለን አካልን ሰዎች ያን ነገር የሚያመልኩት ከሆነ ጣዖት ይባላል ያ ነገር። ወረዲየ ቢልዒባደቲ ሲመለክ ደግሞ ደስተኛ ከሆነና ከመረጠ ያውቃል እንደሚመለክ ዝም ካለ ይሄ ጣዖት ይባላል። ሚን ማዕቡድን ያን ነገር ከማምለክ አንደኛ ለሱም ያመልኩት ከሆነ አንድ፣ አው መትቡዒን ወይም ደግሞ የሚከተሉት ከሆነ የአላህና የረሱሉን ዓለይሂ ሰላም ትእዛዝን በመተው እሱ የሚከተሉ ከሆነ እሱ ደግሞ እንደሚከተሉ ደግሞ አውቆ ዝም ከተካለ ይሄ ጣዖት ይባላል። ጣዖት ማለት አው ሙጣዕ ወይም ደግሞ እሺ ብሎ የሚከተሉት ይሄ ማዕቡድ መትቡዕ ሙጣዕ في غير طاعة الله ከአላህ ትእዛዝ ውጪ ባለ ነገር ወረሱሊ ከረሱል ሰለም ጣዓ ትእዛዝ ውጪ ባለ ነገር فهو طاغوت ይሄ ጣዖት ይባላል። ኢዘን እነዚህ ጣዖቶች በጣም ብዙ ናቸው። ከነዛ ዋናዎቹ አምስት ናቸው። ይሄንም አሳጥሮ ሙሐመድ ኢብኑ አብዱል ወሃብ ሩሱ ላይ ጠቅሷል። በዚህኛው ኪታብ አልዋጅባት የሚባለው ኪታቡ ላይ ግን ሰፋ አድርጎ ጠቅሶታል። ኢብኑ ቀይም ንግግር ካመጣ በኋላ በሰፊው እነዚህ አምስቶቹን ማስረጃዎችን የጠቀሰበት ሁኔታ አለ። ማስረጃዎችን የጠቀሰበት ሁኔታ አለ። እሱ እናያለን። ምን አለ? ወጠዋጊቱ ከثيرة ወሩኡሱሁም ኸምሰ። ጠዋጊት የሚባሉት እነዚህ ጣዖቶች የሚባሉት ብዙ ናቸው አለ። በዋነኝነት ግን የነሱ ዋናዎቹ ግን አምስት ናቸው አለ። አልአወል የመጀመሪያው አሸይጣኑ ኢብሊስ ነው፣ ሸይጣን ነው። አዳዒ ኢላ ኢባደቲ ገይሪላህ ያ ሸይጣን ነው የሚጣራ የሆነው ወዴት ነው የሚጣራው? ከአላህ ተዓላ ኢባዳ ውጪ ባለ ነገር ነው የሚጣራው። الشيطان الداعي إلى عبادة غير الله ያ ሸይጣን ነው ከአላህ ተዓላ ዒባዳ ውጪ ባለ አካል ወይ ነው ባለ ነገር የሚጣራ የሆነው ሸይጣን። ኢደን ያን ሰዎች እሱ የሚታዘዙ ከሆነ የሚከተሉ ከሆነ ይሄ ሸይጣን ያውቃል።
ሰዎች እሱ እንደሚታዘዙ እሱ ራሱ አንዱ ትልቁ ጣዖት የሚባለው እሱ ነው፣ ከአላህ ውጪ የሚመለክ የሆነው ማለት ነው። ወደሊሉ ቀውሉሁ ተዓላ የዚህ ማስረጃ ደግሞ የአላህ ተዓላ ንግግር ነው። አላህ እንደዚህ አለ في سورة ياسين ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين። አላህ ተዓላ እየነገረን ነው። ألم أعهد إليكم يا بني آدم እናንተ የአደም ልጆች ሆይ ሰይጣንን አትታዘዙ ብዬ አልነገርኳችሁምን? يا بني آدم ألا تعبدوا الشيطان ሸይጣን እንዳታዘዙ እንዳታመልኩት አላልኩምን? إنه ያ ሸይጣን لكم ለእናንተ እኮ عدو ጠላት ነው፣ مبين ግልጽ የሆነ ጠላት ነው። ኢዘን አላህ ከልክሎናል። አላህ ከለከለ ነገር ደግሞ ያን ነገር የምናደርግ ከሆነ ጣዖት ገብተናል ማለት ነው። الطاغوت خمسة የተባለው አንደኛ الشيطان الداعي إلى عبادة غير الله ያ የሆነው ሸይጣን ነው ከአላህ ዒባዳ ውጪ የሚጣራ። ኢዘን የመጀመሪያው ነው። الثاني ሁለተኛው الحاكم الجائر المغير لحكم الله ሁለተኛው ደግሞ ፈራጅ የሆነ ወይም ደግሞ መንግስት የሆነ ነው። ያ ደግሞ ሰዎችን الجائر ሰዎችን የሚበድል የሆነው المغير የሚቀይር የሆነው الحاكم الجائر المغير لأحكام الله የአላህን Subhanahu Wa Ta'ala ድንጋጌዎችን የሚቀይር የሆነ አላህ የፈረደው ነገር አለ፣ እሱን ይተውና ሌላ ይቀይራል። ይሄም ጣዖት ይባላል። والدليل قوله تعالى ለዚህ ደግሞ የአላህ ተዓላ ንግግር ነው። قال الله جل وعلا ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به ويريد الشيطان أن يضلهم ضلالا بعيدا። አላህ ተዓላ ረሱል ሰለላሁ ዐለይሂ ወሰለም ይነግራቸዋል። ألم تر አትመለከተምን إلى الذين ወደነዛ يزعمون የሚገምቱት የሆኑት የሚናገሩት የሆኑት የሚሉት የሆኑት أنهم እነሱ آمنوا አምነናል ይላሉ። بما أنزل إليك በአንተ ላይ በወረደ በቁርአን አምነናል ይላሉ። وما أنزل من قبلك ከአንተ በፊት በወረደው መጽሐፍም አምነናል ይላሉ። ግን እንደዛም ሆኖ يريدون أن يتحاكموا إلى الطاغوت ግን እነሱ ይፈልጋሉ መፋረድን ይፈልጋሉ። ወደ ምን? ወደ ጣዖት፣ ወደ ጣዖት ማለት ነው። ኢዘን ይሄ ከአላህ ውጪ ባለ ነገር የሚፋረዱ ከሆነ ይሄም እዛው ይገባል። እኛ ሰም የምናወራው ይሄ ነው። መሀል ሻሂዱ ሁለተኛው አይነት ነው። الحاكم الجائر المغير لأحكام الله ተባለ ከአላህ ተዓላ ድንጋጌ ውጪ ባለ የሚፋረድ። ይሄ ደግሞ ባለፈው ባብራራ ነው ሁኔታ ነው። ዑለሞች መካከል ይስማሙበት ነገር አለ፣ ኺላፍ የተፈጠረው አለ። ያን ደግሞ እንዴት ማድረግ እንዳለብን ባለፈው ደርስ ላይ አይተናል። ወቀድ ኡሚሩ በእርግጥ እነሱ ታዟል አይ የክፍሩ በዛ መካድ እንዳለባቸው። ወዩሪዱ ሸይጣን ሸይጣን እኮ ይፈልጋል አይ ዩضለሁም እነሱ ማሳሳት ይፈልጋል ضላለን ማሳሳትን በዒደን የራቀን ወይም ደግሞ እነሱን ሊያጠም ይፈልጋል የራቀ የሆነ መጥመምን ማለት ነው። ኢዘን ይሄ ሁለተኛው الحاكم الجائر المغير لأحكام الله ተባለው። ሶስተኛው من الطواغيت الذين يحكم بغير ما أنزل الله ይሄ ደግሞ الذين ያ ነው يحكم የሚፈርድ بغير ما أنزل الله አላህ ባላወረደው ነገር በቁርአንና በሐዲስ ባልመጣ ነገር የሚፈርድ ይሄም ጣጉት ይገባል። ይሄም ደግሞ አሁን ከምናወራው الناقض الرابع ውስጥ የሚጠቀስ ነው። ይሄም ከዛ ውስጥ የሚጠቀስ ነው ማለት ነው። والدليل قوله تعالى ومن لم يحكم بما أنزل الله فأولئك هم الكافرون። ይሄ ማስረጃችን ደግሞ የአላህ Subhanahu Wa Ta'ala ንግግር ነው። ጌታ ምን አለ? ومن لم يحكم بما أنزل الله አላህ ባወረደው ነገር ያልፈረደ ሰው ومن لم يحكم ያልፈረደ ሰው بما أنزل الله ባወረደው فأولئك هم الكافرون እነዛ ከሃዲዎች ናቸው ብሎ አላህ ይነግረናል። ኢዘን ይሄም እዛ ውስጥ የሚገባ ነው። الرابع አራተኛው الذي يدعي علم الغيب من دون الله ይሄ ደግሞ አለኝ አውቃለሁ ብሎ የሚጣራ ነው። ምንን? علم الغيب የሩቅ ሚስጥርን من دون الله ካላህ ውጪ علم الغيب የሩቅ ሚስጥር የሚያውቀው አላህ Subhanahu Wa Ta'ala ብቻ ነው፣ ወይም ደግሞ ከመልእክተኞቹ ያሳወቃቸው ሲቀር እንጂ علم الغيب ማንም አያውቅም አላህ Subhanahu Wa Ta'ala እንጂ። ግን አንድ ሰው ይመጣና ነገ ምን እንደሚፈጠር አውቃለሁ ካለ፣ ነገ እንደዚህ አይነት ሰው ይወለዳል፣ ነገ እንደዚህ አይነት ሰው ይሞታል፣ ነገ እንደዚህ ይሆናል፣ ነገ እርግጠኛ ሆኖ ዝናብ ይወርዳል ብሎ በተለይ ጉላት ሱፊያ የሚጣሩት የሆነው ሌሎችም አሉ። ፈልሰፋ ውስጥ የገቡ ሰዎችም በዚህ ዓመት እንደዚህ ነገር ይከሰታል፣ እንደዚህ አይነት መሪ ይመጣል፣ ዝም ብሎ እነዚህም ጣጉት ውስጥ ይባላሉ። በተለይ ደግሞ አገራችን ላይ አሁን በየሁኔታው የምንሰማው የሆነው ነው። አላሁ ሙስተዓን ወኢለይሂ ቱክላ ወላ ሐውላ ቁወተ ኢላ ቢላህ። ይሄም ጣጉት ይባላል። ወደሊሉ ቀውሉሁ ተዓላ ዓሊሙል ገይብ ፈላ ዩዝሂሩ ዐላ ገይቢ አሐዳ ኢላ መን ኢርተዳ ሚን ረሱሊን ፈኢነሁ የስሉኩ ሚን በይኒ የደይሂ ወሚን ኸልፊሂ ረሰዳ። ፊ ሱረት አልጂን ውስጥ ያለ ሁለት አያቶች ናቸው። ዓሊሙል ገይብ አላህ ሱብሓነሁ ወተዓላ እኮ እሱ ሩቅ ሚስጥርን አዋቂ የሆነ ጌታ ነው። ዓሊሙል ገይብ ሩቅ የሆነው ሚስጥር የሚያውቅ አዋቂ የሆነ ጌታ ነው። ፈላ ዩዝሂሩ ዐላ ገይቢ አሐዳ በሩቅ ሚስጥሩም ደግሞ አንድንም ሰው አያሳውቅም። ማንም ማሳወቅ አይፈልግም ወይም ደግሞ አያሳውቅም ጌታ አላህ Subhanahu Wa Ta'ala። ኢላ መን ኢርተዳ ሚን ረሱልን ከመልእክተኞች ደግሞ ለወደደው ሰዎች ወይም ደግሞ ለወደደው ቢሆን እንጂ፣ ኢላ መን ኢርተዳ ሚን ረሱልን ከመልእክተኛው ለወደደው ቢሆን እንጂ፣ فإنه يسلك من بين يديه ومن خلفه رصدا እርሱም ጌታ አላህ Subhanahu Wa Ta'ala من بين يديه ከፊት ለፊቱም በሚሆን ነገር ومن خلفه ከኋላውም በሚሆን ነገር ጠባቂ የሆነ ጌታ ነው። ጠባቂ የሆነ ጌታ ነው ማለት ነው። طيب إذن علم الغيب አውቃለሁ የሚል ከሆነ ይሄ ጣጉት የሚገባ ነው። وقال تعالى الله እንደዚህ አለ وعنده مفاتيح الغيب لا يعلمها إلا هو ويعلم ما في البر والبحر وما تسقط من ورقة إلا يعلمها ولا حبة في ظلمات الأرض ولا رطب ولا يابس إلا في كتاب مبين. አላህ እንደዚህ አለ وعنده አላህ ዘንድ እኮ ነው ያለው مفاتيح الغيب የሩቅ ሚስጥር ቁልፎች አላህ Subhanahu Wa Ta'ala ዘንድ ነው ያለው። لا يعلمها إلا هو አላህ Subhanahu Wa Ta'ala እንጂ ሌላ ሰው ማንም አያውቀውም። ኢዘን ከዚህ ውጪ ማንኛውም ሰው መጥቶ እኔ የሩቅ ሚስጥርን አውቃለሁ የሚል ከሆነ ይሄ ውድቅ ነው። ይሄ ውድቅ ነው፣ ተቀባይነት የለውም። ወየዕለሙ ጌታ እኮ አላህ ተዓላ ያውቃል። በእርግጥ ማ ፊል በር ወልበሕሪ በምድርም ላይ ያለውን ደረቅ ቦታ የሆኑ እኛ የምንኖርበት ምድር ወልበሕሪ በባህርም ያለውን ነገር ሁሉ የሚያውቅ ጌታ ነው አላህ Subhanahu Wa Ta'ala። ወማ ተስቁጡ ሚን ወረቀቲን ወማ ተስቁጡ አትረግፍም ሚን ወረቀ ከቅጠልም ኢላ የዕለሙሃ ጌታ አላህ ተዓላ ቢያውቃት እንጂ በአላህ ፈቃድ በአላህ እውቀት እንጂ ያችኛዋ ቅጠል ከዛፍ ላይ መውደቅ አትችልም፣ አላህ ቢያውቃት እንጂ። ኢላ የዕለሙሃ ወላ ሐበቲን ፊ ዙሉማት አልአርድ ወከዛሊከ ደግሞ በጨለማ ያለው ማንኛውም ፍሬ ነገር አላህ ተዓላ ያውቃል። ወላ ረጥቢን ከእርጥብ ነገር የሆነው ወላ ያቢሲን ከደረቅ ነገር ራሱ ቢሆን ኢላ ፊ ኪታብን ሙቢን ያን ነገር ጌታ አላህ ተዓላ ስለሚያውቀው በዛኛው ኪታብ ላይ የጻፈው ነው ማለት። መሐል ሻሂዱ የሩቅ ሚስጥርን አውቃለሁ ብሎ የሚጣራ ሰው ከመጣ ይሄ ምን ይባላል? ይሄ ትልቁ ጣጉት ይባላል። ይሄ ትልቁ ጣጉት የሚባለው ነው ማለት ነው። ይሄ አራተኛው ነው። ኻሚስ አምስተኛው الذي يعبد من دون الله وهو راض بالعبادة። አምስተኛው الذي يعبد የሚመለክ ነው من دون الله ካላህ ውጪ وهو راض እሱ እየወደደ እየፈለገ ያን ነገር ሰዎች እሱ እንደሚያመልኩት ያውቃል፣ ዝም ይላል፣ ያን ነገር ተመችቶታል። ይሄም ጣጉት ይባላል። ወደሊሉ ቀውሉ ተለዚህ ማስረጃው የአላህ ተዓላ ንግግር ነው። ومن يقل منهم إني إله من دونه فذلك نجزيه جهنم كذلك نجزي الظالمين። ومن يقل የሚል ሰው የሚናገር ሰው منهم ከነዛ ከነሱ ውስጥ إني إله እኔ እናንተ አምላክ ነኝ ብሎ የሚናገር ሰው من دونه ከአላህ ውጪ እኔ አምላክ ነኝ የሚል ከሆነ فذلك نجزيه جهنم እንደዚህ አይነት ሰውን እኮ ጀሃነምን እንመነደዋለን። كذلك نجزي الظالمين እንደዛው ደግሞ በዳዮችን በደል የሚሰሩ ሰዎች ደግሞ በዚህ መልኩ እንመነዳቸዋለን ብሎ አላህ Subhanahu Wa Ta'ala ይነግረናል። ኢዘን እስካሁን ያየነው አጣጉት ማዕናው ምን እንደሆነ ወከዛሊከ ጣጉት ደግሞ አይነቶቹ ምንድናቸው፣ ስንት ናቸው የሚለው ይሄ ከኪታብ ሙሐመድ አብዱል ወሃብ ሪሳላ አለው፣ አልዋጅባት የሚል ኪታብ አለው። በዛ ላይ ሁሉም ሙስሊም ማወቅ ያለበት የአቂዳ ጉዳይ የጠቀሰበትን በዛ ላይ ከዛ ላይ የወሰድኩት ብሎ ሼኹ ይጠቅሳል ማለት ነው። ከዛ ምን አለ ሼኽ መሐመድ ኢብኑ ዑመር ኢብኑ ሳሊም ባዝሙል فمن فضل حكم الطاغوت على حكم الرسول فهو كافر። فمن فضل ያስበለጠ ሰው حكم الطاغوت የጣዖቶችን ፍርድን ያስበለጠ ሰው ከረሱል ሰለላሁ ዐለይሂ ወሰለም ፍርድ ይሄ ካፊር ነው፣ ይሄ ካፊር ነው። ኢደን ከዛ በመቀጠል ሼኹ የሚጠቅሰው ቀደም ባለፈው ደርስ ላይ ያየነው ዑለሞች መካከል ኺላፍ الحكم بغير ما أنزل الله እንዳለ ከጠቀስን በኋላ ይህን ኺላፍ ማወቁ ምክንያቶች እንዳለው ሰመራው ጥቅም እንዳለው ጠቅሷል። ከነዛ ሁለት አሳልፏል። አንደኛው ማወቅ አለብን ይሄ ኺላፉል ሙዕተበር እንደሆነ ሁለቱም አካላቶች ማስረጃ እንዳላቸው። ሁለተኛ ደግሞ የሐዲስ ዑባዳ ኢብኑ ሳሚትን አመጣ። ይሄ ሁለተኛው ነው አለ። ከዛ በኋላ ይሄን ካመጣ በኋላ ሶስተኛው ነገር ደግሞ ثالثا አለ። ሶስተኛው በዚህ ጉዳይ ላይ ማወቅ ያለብን ነገር ዑለሞች መካከል ኺላፍ የተፈጠረበት ሁኔታ الحكم بغير ما أنزل الله በሚለው ላይ ተያይዞ ይመጣው ሶስተኛው ላይ من ثمرة الخلاف أن يعلم أن تنزيل هذا الناقد على الواقع قضية خطيرة። ይሄ ነው ማወቅ ያለብን ነገር። ይሄ ነው ማወቅ ያለብን ነገር። ኢዘን ይሄ ዑለሞች መካከል ኺላፍ አለ ከተባለ እንዴት ነው ማድረግ ያለብን፣ እንዴት ነው ማየት ያለብን የሚለውን ነገር ጥንቃቄ ይፈልጋል እንጂ ማንኛውም ሰው ተነስቶ አይደለም ያን ነገር ማውራት የሚችለው። ይሄ ደግሞ በተለይ ጀማዓት ተክፊር ኢንሻአላህ በየትምህርቱ አነሳለሁ። በተለይ ነዋቂድ እስላም ደጋግማለሁ። ጀማዓት ተክፊር የሚባለው ለይሱ من አህል ሱና አስለን የአህል ሱነት ወል ጀማዓ ሰዎች አይደለም። እንዴት ነው ከአህል ሱነት ወል ጀማዓ የወጡት ከተባለ መሰረት ተክፊር ላይ ነው። ሙስሊም የሆነውን ሰው ማክፈር ላይ ነው። ወከዛሊከ ዑለሞች መካከል ኺላፍ የተፈጠረውን ነገር ኺላፍ እንደሌለው አድርጎ ለሰው መግለጻቸውን ብዙ ከአህል ሱነት ወል ጀማዓ አቂዳ መንሃጅ ጋር የሚጋጩበት ብዙ መሳይሎች በተለይ ይሄ መሰለ الحكم غير ما أنزل الله التكفير وكذلك كفر ላይ ሙስሊሞችን በማክፈር ላይ በመቸኮል የመሳሰሉት ከአህል ሱነት ወል ጀማዓ አቂዳ ጋር የሚጋጩበት ብዙ ነገሮች አላቸው። ብዙ ነገሮች አላቸው። طيب ይሄም በብዙ አጋጣሚ ላይ ያወራሁት ነው። አሁንም እኔ ወደፊትም ኢንሻአላህ በሰፊው የምናወራው ነው። እነሱ ደግሞ እንደዚህ በዝርዝር ስናወራ አይፈልጉትም፣ እናውቃለን እንደማይፈልጉት። ካልፈለጉ ደግሞ ምንም አናደርግም፣ ውሃ ጠጡበት እንላቸዋለን ካልተዋጠላቸው። ኢደን ሰመራው ዑለሞች መካከል ኺላፍ አለው ይሄ ጉዳይ ሲባል ማወቅ ያለብን ሰመራው ሶስተኛ ላይ من ثمرة الخلاف ዑለሞች መካከል ኺላፍ መፈጠሩ ያለው ጥቅም የሚያመጣው ውጤት ምንድነው? أن يعلم ማወቅ አለብን أن تنزيل هذا الناقد ይሄ እስልምናን ያፈርሳል ተብሎ የተወራው الحكم بغير ما أنزل الله የሚለው ይሄን ነገር ሰዎች ላይ መጫኑ ወይም ደግሞ ያን ነገር መግለጹ على الواقع ሰዎች በሚኖሩበት ሁኔታ ዋቂዑ አሁን እኛ ማህበረሰባችን ላይ ይሄ ነገር ከተከሰተ ማህበረሰቡ ላይ አምጠን ያን ነገር መጫኑ قضية خطيرة በጣም ትልቅ አደጋ የሆነ ርዕስ ነው። قضية خطيرة በጣም አደጋ የሆነ ርዕስ ነው፣ ጉዳይ ነው። فالمسألة النظرية تنبني على الاعتقاد المذكور أن أحكم وأن أحسن. ጉዳዩ ነጥቡ እኮ النظرية አሁን ነዘርያ የሚባለው እውቀቱን ማወቁ ነው። ነዘርያ የሚባለው ወይም ደግሞ በእንግሊዝኛ theory የሚባለው ማለት ነው። ነዘርኛ ተማርን አሁን ግን ተጥቢቅ በተግባር ለማሳየት ሰዎች ላይ ያን ነገር ለመጫን ግን በጣም ትልቅ የሆነ ኸጢር የሆነ ጉዳይ ነው።
ይሄ ደግሞ ፈርቁ በይነና ወበይነ ተክፊርይን ጀማዓት ተክፊርና እኛ ልዩነታችን አንደኛው ይሄ ነው። እነሱ የዑለማዎች ንግግር ዓም የተናገሩትን ነገር እየወዙና ينزلون على أي حد ደዋቢቱን ሳይጠብቁ መዋኒዑን ሳይጠብቁ ዝም ብሎ ሁሉም ላይ ያወርዳሉ። አህሉ ሱነት ወል ጀማዓ ላ ይለያያል። ለዛ ነው فالمسألة النظرية تنبني على الاعتقاد ነዘርያ ብለን የጠቀስነው الحكم بغير ما أنزل الله የተባለው ይሄ የሚገነባው ከኢዕቲቃድ ጋር የሚያያዝ ነው። ኢዕቲቃድ ደግሞ እኛ ማወቅ አንችልም ሰውየው ካልተናገረ በስተቀር። ስለሰራ ብቻ ተነስተን አንፈርድበትም። ለምን አና አሕከም ወአና አሕሰን የተባለ በጣም ጥሩ የሆነ በጣም ለፍርድ የሚቀርብ ብሎ ይሄን ካመነ ነው። وهذا يزيد خطورتها عند التنزيل على الواقع። ይሄ ደግሞ አሕከም አሕሰን ብሎ የሚለው ወደ ቀልብ የሚመለስ ነው፣ ወደ እምነት የሚመለስ ነው ብለን ስናወራ وهذا ይሄ يزيد ይጨምራል خطورتها ይሄኛው ጉዳይ በጣም አደጋ እንደሆነ ይጨምራል። عند التنزيل ያን ነገር ሰዎች ላይ ወይም ደግሞ ማህበረሰቡ ላይ ወይም ደግሞ ሜዳው ላይ ለማውረድ ከፈለገ ولذلك ከዚያ አኳያ كان من ضوابط التكفير الرجوع فيها إلى ولاة الأمر من الأمراء والعلماء وليس هذا من شغل العلماء الذين ليسوا من ولاة الأمر ولا من شغل طلاب العلم. سبحان الله። ይሄን ደግሞ ሼኹ በሰፊው ጠቅሷል። ባለፈው ስንማር በሰፊው ሼኹ ጠቅሷል። الضابط الخامس عشر 15ኛው ضابط 25ኛው ደርስ ላይ ስንማር ምን ነበረ? أن المرجع في أمور التكفير وتنزيلها على الواقع هم ولاة الأمر من العلماء والأمراء። ይሄን ነገር ሰዎች ላይ መፍረዱ፣ ሰዎች ላይ ማድረጉ፣ ሰዎች ላይ ያን ነገር ምድር ላይ ያን ነገር ፍርድ መስጠቱ ይሄ የዑለማዎች ነው፣ የመሪዎች ጉዳይ ነው። እነሱ ነው ይሄን ነገር የሚመለከታቸው እንጂ አንድ ሰው ዒልም ስላለው ብቻ በዚህ መልኩ መፍረድ አይችልም። ወይም ደግሞ ጣሊብ العلم ገና ጀማሪ አስለን ጣሊብ العلم አይደለም። አሁን ይሄ ነገር እያወራ ያለው ጀማዓት ተክፊር አስለን ጣሊብ العልሞች አይደለም። ገና ጁዝ አማ ቀርቶ ማያቅ ያልቀረ ያልጨረሰ ወይም ደግሞ ነህውና ሰርፍ ብዙ ዓመት ተምሯል፣ ግን አኺዳን አልተማረም፣ ነቅል የለውም። አላህ ወፍቆት ከሱፍያ ከአህባሽ ሲወጣ የአቂዳ ኪታብን በራሱ ያነባል፣ ከዛ በራሱ ይረዳል። ከዛ በኋላ ይነዚል خلاص እሱ ያወርዳል። خلاص ይሄ ናቂድ ነው የላ እሱን ካፊር ሆኗል ብሎ ሲፈርድ እናየዋለን። ለዛ ነው ይሄ ولذلك ከዚያ አኳያ كان من ضوابط التكفير ከተክፊር ከማክፈር ህጎች ውስጥ ብለን እኛ የጠቀስነው ሼኹ 15ኛው ዳቢጥ ላይ የጠቀሰው الرجوع فيها በዚህ ጉዳይ መመለስ አለብን። ወዴት? ወደ ሙስሊም መሪዎች من الأمراء ከመሪዎች والعلماء ከዑለማዎች። وليس هذا من شغل العلماء ይሄ ዑለማዎች ብቻ የሚፈርዱት ነገር አለ። እነዛ ደግሞ ليسوا من ولاة الأمر የጉዳዩ ባለቤት ያልሆኑት ማለት ነው። ولا من شغل طلاب العلم ወይም ደግሞ ገና ጀማሪ የሆነ طالب العلم ገና ጀማሪ የሆነ طالب العلم ይሄ ነገር የሚፈርዱ አይደለም። እሱ መፍረድ አይችልም። ይሄን ጉዳይ እሱ መፍረድ አይችልም። የሚፈርዱት ትላልቅ ዑለሞች ናቸው። ትላልቅ ዑለሞች ናቸው ማለት። ለዛ ምን አለ? والعلماء المرجوع إليه في مثل هذه الأمور هم في وقتنا أمثال سماحة المفتي الشيخ عبد العزيز آل الشيخ حفظه الله، والشيخ صالح الفوزان حفظه الله، والشيخ صالح اللحيدان رحمه الله በቅርቡ የሞቱት أطال اللهم في عمرهم وارزقهم الصحة والعافية. والعلماء ዑለሞች المرجوع ምንመለስባቸው በዚህ ጉዳይ ላይ إليهم ወደነሱ في مثل هذا الأمور በእንደዚህ አይነት ጉዳዮች ላይ في وقتنا በዘመናችን ያሉት ለምሳሌ الشيخ عبد العزيز آل الشيخ አሉ፣ الشيخ صالح الفوزان አሉ፣ الشيخ ሉሐይዳን አሉ رحمه الله። እሳቸው ሞተዋል። አላህ ጀነት ያድርጋቸውና አላህ ረጅም እድሜ ይስጣቸው ብሎ ዱዓ አደረጉ። ለምን ሼኽ ሙሐመድ ባዝሙል ይሄን ኪታብ ቆይቷል የጻፉት። وكذلك ጤናን አላህ እንዲሰጣቸው ነው ያሉት። በህይወት ያሉት ሼኽ አብዱልዓዚዝ አል ሼኽ፣ ሼኽ ሳሊሕ አልፈውዛን እነሱም አላህ ይጠብቃቸው። ኢዛ እነሱ እንደምሳሌ የጠቀሱ እንጂ ብዙ ትላልቅ ዑለሞች አሉ። ይሄን ጉዳይ ወደ እነሱ መመለስ ያለብን። خلاص طيب። ከዛ ምን አለ? فأهل العلم هؤلاء هم الذين يرجع إليهم في هذه المسائل ولا يرجع إلى غيرهم. فأهل العلم የእውቀት ባለቤቶች هؤلاء እነዛ የጠቀስናቸው هم እነሱ ናቸው። يرجع ወደ እነሱ መመለስ ያለብን في هذه المسائل በእነዚህ ጉዳዮች ላይ ولا يرجع إلى غير ወሌሎቹ ጋር መመለስ የለብን። ወደነዚህ ትላልቅ ዑለሞች ነው ተመልሰን መጠየቅ ያለብን፣ ተመልሰን መጠየቅ ያለብን ማለት ነው። طيب ሐሳቡ አላለቀም። ከዚህ ጉዳይ ጋር ተያይዞ የሚመጣው ኢንሻአላህ በሚቀጥለው ደርስ ላይ እንጨርሰዋለን። የዛሬው ደርስ የሸርህ ነዋቂድ እስላም የክፍል 44 ነው። እሱም ደግሞ ትላልቅ ነጥቦችን አይተናል። በተለይ አጠዋቂት የሚባሉ እነማን ናቸው፣ ምንድነው የሚለውን አይተናል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከእንደዚህ ነዋቂዶች ሁሉ የሚርቁ ሰዎች አላህ ያድርገን። ተውሂድ ላይ ኖሮ ተውሂድ ላይ የሞቱ ሰዎች አላህ ያድርገን። ከሽርክ አላህ ያርቀን፣ ከቢድዓ አላህ ያርቀን፣ ከመዓሲ አላህ ያርቀን። ወከዛሊከ ሱና ላይ የሚኖሩ ጣዓ የሚሰሩ ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ዒልምን በዕልም ላይ የሚያገኙ አላህ ያድርገን። ሀገራችንም አላህ ሰላም ያድርግልን። ወከዛሊከ በየቦታ በተለይ እስር ቤት የሚሰቃዩ ወገኖቻችን እነሱንም ደግሞ ዱዓ ማድረግ አስፈላጊ ስለሆነ እነሱንም አላህ Subhanahu Wa Ta'ala ለሀገራቸው አላህ በሰላም ያብቃቸው፣ ለሀገራቸው አላህ Subhanahu Wa Ta'ala ያብቃቸው። የዛሬው ደርስ የሸርህ ነዋቂድ እስላም የክፍል 44 ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.